ቁልፍ የአዛዥነት ቦታዎች ላይ የሚገኙ ከፍተኛ የጦር መኮንኖች የብሔረሰብ ተዋጽኦ። የአገሪቱ የፖለቲካ ስልጣንና ቁልፍ የመከላከያ አዛዥነት ቦታዎች በተለያዩ ብሔር ብሔረሰብ ተዋጽኦ መያዝ ሲገባው ወያኔ ከአንድ ጎጥ በመጡ ሰዎች ስልጣኑን አስጨብጧል። ለዛሬ በመከላከያ ሰራዊት ውስጥ ባሉ ቁልፍ የአዛዥነት ቦታዎች ላይ የሚገኙ ከፍተኛ የጦር መኮንኖች የብሔረሰብ ተዋጽኦ የሚገልጽ ጽሑፍ ከግንቦት 7 ሳምንታዊ ልሳን ያገኘነውን ጽሑፍ እንዳለ እናቀርበዋለን። በመከላከያ ሰራዊት ውስጥ ባሉ ቁልፍ የአዛዥነት ቦታዎች ላይ የሚገኙ ከፍተኛ የጦር መኮንኖች የብሔረሰብ ተዋጽኦ። የመከላከያ ዋና ዋና መምሪያዎች፦ ጠቅላይ ኤታማዦር ሹም ማዕረግ ጀነራል ሳሞራ ዩኑስ ትግሬ። ስልጠና ዋና መምሪያ ሌተናል ጀነራል ታደሰ ወረደ ትግሬ። ሎጂስቲክ ዋና መምሪያ ሌተናል ጀነራል ገዛኢ አበራ ትግሬ። መረጃ ዋና መምሪያ ብርጋዴር ጀነራል ዮሐንስ ገብረ መስቀል ትግሬ። ዘመቻ ዋና መምሪያ ሜጀር ጀነራል ገብረ እግዚአብሔር ትግሬ። መሐንዲስ ዋና መምሪያ ሌተናል ጀነራል ብርሃነ ነጋሽ ትግሬ። የአየር ኃይል አዛዥ ብርጋዴር ጀነራል ሞላ ኃይለ ማርያም ትግሬ። የእዝ አዛዦች፦ ማዕከላዊ እዝ ማዕረግ ሌተናል ጀነራል አበባው ታደሰ አገው። ሰሜን እዝ ሌተናል ጀነራል ሰዓረ መኮንን ትግሬ። ደቡብ ምስራቅ እዝ ሜጀር ጀነራል አብርሃ ወልደ ገብርኤል ትግሬ። እዝ ብርጋዴር ጀነራል ስዩም ሀጎስ ትግሬ። ክፍለ ጦር አዛዦች፦ ማዕከላዊ እዝ 31ኛ ክፍለ ጦር አዛዥ ኮሎኔል ጸጋዬ ማርክስ ትግሬ። 33ኛ ክፍለ ጦር አዛዥ ኮሎኔል ኪዳኔ ትግሬ። 35ኛ ክፍለ ጦር አዛዥ ኮሎኔል ይብራህ ዘሪሁን ትግሬ። 24ኛ ክፍለ ጦር አዛዥ ኮሎኔል ወርቃይኑ ትግሬ። 22ኛ ክፍለ ጦር አዛዥ ኮሎኔል ተስፋዬ አብርሃ ትግሬ። 8ኛ ሜካናይዝድ ክፍለ ጦር አዛዥ ኮሎኔል ጀማል መሐመድ ትግሬ። ሰሜን እዝ 14ኛ ክፍለ ጦር አዛዥ ኮሎኔል ዮሐንስ ትግሬ። 21ኛ ክፍለ ጦር አዛዥ ኮሎኔል ጉዑሽ ገብሬ ትግሬ። 11ኛ ክፍለ ጦር አዛዥ ኮሎኔል ወርቂዱ ትግሬ። 25ኛ ክፍለ ጦር አዛዥ ኮሎኔል ተስፋይ ሳህል ትግሬ። 20ኛ ክፍለ ጦር አዛዥ ኮሎኔል ተክላይ ክላሽን ትግሬ። አራተኛ ሜካናይዝድ ክፍለ ጦር አዛዥ ኮሎኔል ህንጻው ገብረ ጊዮርጊስ ትግሬ። ደቡብ ምስራቅ እዝ 19ኛ ክፍለ ጦር አዛዥ ኮሎኔል ወዲ ጉአኤ ትግሬ። 44ኛ ክፍለ ጦር አዛዥ ኮሎኔል ዘውዱ ተፈራ አገው። 13ኛ ክፍለ ጦር አዛዥ ኮሎኔል ሸሪፎ ትግሬ። 12ኛ ክፍለ ጦር አዛዥ ኮሎኔል ወዲ አንጥሩ ትግሬ። 32ኛ ክፍለ ጦር አዛዥ ኮሎኔል አብርሃ ጸሊም ትግሬ። ስድስተኛ ሜካናይዝድ ክፍለ ጦር አዛዥ ኮሎኔል ገብረ መድህን ፈቃደ ትግሬ። ምዕራብ እዝ 23ኛ ክፍለ ጦር አዛዥ ኮሎኔል ወልደ ብዕላሎም ትግሬ። 43ኛ ክፍለ ጦር አዛዥ ኮሎኔል ወዲ አባተ ትግሬ። 26ኛ ክፍለ ጦር አዛዥ ኮሎኔል መብራቱ ትግሬ። ሰባተኛ ሜካናይዝድ ክፍለ ጦር አዛዥ ኮሎኔል ገብረ ማርያም ትግሬ። የመከላከያ ልዩ ልዩ መምሪያዎች፦ አግአዚ ኮማንዶ ክፍለ ጦር አዛዥ ብርጋዴር ጀነራል መሐመድ ኢሻ ትግሬ። አዲስ አበባ ዙሪያ ጥበቃ ክፍለ ጦር አዛዥ ኮሎኔል ዘነበ አማረ ትግሬ። ቤተ መንግስት ጥበቃ ኃላፊ ኮሎኔል ገረንሳይ ትግሬ። የባንኮች ጥበቃ ኃላፊ ኮሎኔል ሐዋዝ ወልዱ ትግሬ። ኢንጂነሪንግ ኮሌጅ አዛዥ ኮሎኔል ሀለፎም እጅጉ ትግሬ። ጤና ሳይንስ ኮሌጅ አዛዥ ብርጋዴር ጀነራል ተስፋይ ግደይ ትግሬ። ሙልጌታ ቡሌ ቴክኒክ ኮሌጅ አዛዥ ኮሎኔል መለያ አማረ ትግሬ። ሪሶርስ ማኔጅመንት ኮሌጅ አዛዥ ኮሎኔል ለታይ ትግሬ። ስታፍና ኮማንድ ኮሌጅ ብርጋዴር ጀነራል ሞገስ ኃይለ ትግሬ። ብላቴን ማሰልጠኛ ማዕከል ኮሎኔል ሳልህ በሪሁ ትግሬ። ሁርሶ ማሰልጠኛ ማዕከል ኮሎኔል ነጋሽ ህሉፍ ትግሬ። አዋሽ አርባ ማሰልጠኛ ማዕከል አዛዥ ኮሎኔል ሙዜ ትግሬ። ብር ሸለቆ ማሰልጠኛ ማዕከል አዛዥ ኮሎኔል ነጋሲ ሸኮርተት ትግሬ። መከላከያ አስተዳደር መምሪያ ኃላፊ ብርጋዴር ጀነራል መሐሪ ዘውዴ። መከላከያ ደጀን አቪዬሽን ኃላፊ ብርጋዴር ጀነራል ክንፈ ዳኘው ትግሬ። መከላከያ ጥናትና ምርምር ኃላፊ ብርጋዴር ጀነራል ሀለፎም ቸንቶ ትግሬ። መከላከያ ፍትህ መምሪያ ኃላፊ ኮሎኔል አስካለ ትግሬ። ኤታማዦር ሹም ጽህፈት ቤት ኃላፊ ኮሎኔል ፀሐዬ ማንጁስ ትግሬ። ኢንዶክትሪኔሽን ማዕከል ኃላፊ ብርጋዴር ጀነራል አከለ አሳየ አማራ። መገናኛ መምሪያ ኃላፊ ኮሎኔል ስብሃት ትግሬ። ውጭ ግንኙነት መምሪያ ኃላፊ ኮሎኔል ሐሰን አማራ። ልዩ ኃይሎች ማስተባበሪያ ማዕከል ኃላፊ ብርጋዴር ጀነራል ፍስሐ ማንጁስ ትግሬ። ኦፕሬሽን መምሪያ ኃላፊ ኮሎኔል ወዲ ጠውቅ ትግሬ። እቅድ ዝግጅትና ፕሮግራም መምሪያ ኃላፊ ኮሎኔል ተክላይ አሸብር ትግሬ። መከላከያ ኢንዱስትሪዎች ኃላፊ ኮሎኔል ወዲ ነጋሽ ትግሬ። መከላከያ ፋይናንስ መምሪያ ኃላፊ ኮሎኔል ዘውዱ ትግሬ። መከላከያ ግዢ መምሪያ ኃላፊ ኮሎኔል ግደይ ትግሬ። መከላከያ በጀት መምሪያ ኃላፊ አቶ ብርሃነ ትግሬ። አጭር ማጠቃለያ። አንደኛ፣ በሀገሪቱ ውስጥ ባሉት 61 ቁልፍ የመከላከያ ኃላፊነቶች ከተመደቡት ግለሰቦች መሃል በዘውግ ተዋጽኦአቸው 57 ትግሬዎች፣ 2 አገዎች፣ 2 አማሮች ይገኙበታል። ሁለት፣ ከላይ የተቀመጠው አሃዝ የበለጠ ሲተነተን በመከላከያ ውስጥ የሚገኙ 7 ቁልፍ ቦታዎች፣ 6 መምሪያዎችና የኤታማዦር ሹምነቱን ጨምሮ በሙሉ የተያዙት በትግሬዎች ነው። ከዚህ በተጨማሪ በመከላከያ ኃይል ውስጥ የሚገኙ 28 የጦር አዛዦች መሃል 26ቱ ትግሬዎች ሲሆኑ የተቀሩት ሁለቱ አገዎች ናቸው። በደረሰን መረጃ መሰረት ሁለቱም አገዎች ለስም የተቀመጡ ሲሆኑ ማንኛውም ስልጣን ያለው በስራቸው ባሉ የትግራይ መኮንኖች ፈላጭ ቆራጭነት የሚፈጸም ነው። ይህ አሰራር የትግራይ ተወላጆች በኃላፊነት ባልተመደቡባቸው ቦታዎች በሙሉ በስራ ላይ የዋለ ነው። በሰራዊቱ ውስጥ አልፎ አልፎ በተለያዩ ቦታዎች በኃላፊነት የተመደቡ ጥቂት የትግራይ ተወላጆች ያልሆኑ ቢገኙም አንዳቸውም ስልጣን የሌላቸው በስራቸው በተመደቡ ትግሬዎች የሚታዘዙ ናቸው። ከላይ ከተጠቀሱት 61 ከፍተኛ ቁልፍ ኃላፊነቶች መሃል በአጠቃላይ 25 ጀነራሎች ሲገኙ ከነዚህ መሃል 22 ትግሬዎች ሲሆኑ 2 አማራዎች፣ አንድ አገው ይገኙበታል። ከሁሉ የሚገርመው ከላይ ከተጠቀሱት ቁልፍ 61 የኃላፊነት ቦታዎች ላይ ለይስሙላ እንኳን ቢሆን አንድም የኦሮሞ ተወላጅ አለመገኘቱ ነው። ይህ በወታደራዊ ዘርፍ ከፍተኛ ዘረኛነት የሚንጸባረቅበት አሰራር በሲቪል አስተዳደሩና መንግስታዊ በሆኑ ተቋማት በሙሉ የሚታይ ነው። በዚህ በዘረኛነት መጠቃቀም በሚያዝ ስልጣን በመጠቀም በተለያዩ ኃላፊነቶች ላይ የተቀመጡ የትግራይ ተወላጆች በሙስናና እንዳሻቸው ራሳቸው ለመጠቀም በሚያወጡት መመሪያ አማካይነት የከፍተኛ ሀብት ባለቤቶች ሆነዋል። ከዚህ በተጨማሪ አሁን በስልጣንና በስራ ላይ ከሚገኙት 39 ጀነራሎች መሃል 28ቱ ትግሬዎች ሲሆኑ 5 ኦሮሞ፣ 4 አገው፣ 2 አማሮች ይገኙበታል። ቀደም ብለን እንደጠቀስነው አምስቱም የኦሮሞ ጀነራሎች ምንም ኃላፊነት በሌለው ቦታ የተመደቡ ናቸው። የጀነራሎቹ ሹመት የፖለቲካ ሹመት ሲሆን ሹመት ሰጪው መለስ ዜናዊ ለብሔራዊ ተዋጽኦ ተጨንቀው የሚፈጽሙት መሆኑን ስንሰማ ይህ ጭንቀት በሌለበት ከጀነራልነት በታች ለሚገኙ ማዕረጎች የሚሰጥ ሹመት ምን ያህል በዘረኛነት የተጨማለቀ እንደሚሆን ማሰቡ የሚሰቀጥጥ ይሆናል።